ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የአይሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። የዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱን። ቪዲዮ ስትጀምሩት በ like ጀምሩት። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ይጠብቃችሁ። ዛሬ ይዤላችሁ መጣሁት ይህን thumbnail ላይ ያያችኋት እህታችን አንድ ስደተኛ ነች ማለት ነው። እና ሰሞኑ social media ፌስቡክም ቲክቶክም ሁሉም እየተሸራተተ ነው እና ሁላችሁም ማየታችኋት ብዬ አስባለሁ። እስቲ መርዳት የምትችሉ፣ በተለይ ደግሞ እንደዚህ መውጣት የምትችሉ፣ free የሆናችሁ፣ የምትንቀሳቀሱ፣ መኪና ያላችሁ ወንድሞች በተለይ እስቲ እስችን ልጅ ድረሱላት ማለት ነው። ባለፈው ያችን እህታችን ሳሊያት አወል ድረሱልኝ እያለች እያለች ይኸው እሷን አምልጣለች ማለት ነው። እና ያለፈውን አልፏል። ያለው ደግሞ በቻልነውን ብንረዳት፣ በተለይ ደግሞ መውጣት የምትችሉ እባካችሁ እባካችሁ እንተባበራት። ከሞት አሁን ሰሞኑ ይሄ ሁሉም ድረሱልኝ ስትል ማንም ያልደረሰላት ልጅ ይኸው ገደሏት፣ ህይወቷን አለፈ። አሁን ካለፈች በኋላ እያንዳንዱ ሚዲያ እየዘገበ ነው ማለት ነው፣ ከትንሹ እስከ ትልቁ ማለት ነው። በተለይ ደግሞ ቲክቶክ በጣም ከሰራችሁ የምር ተአምር ነው የምትሰሩትና እባካችሁ እንደዚህ ድረሱልኝ ሲሉ ድረሱላቸው። ምናልባት ተሰሞኑ ልጅ ሚዲያ ስላልወጣ ቤተሰቦቿ እዚህ ጋር ቤተሰቦቿና ወይም ደግሞ መልእክት የደረሳቸው ሰዎች ተሳስተዋል ብዬ ነው የማስበው። ለምን እንደዚህ የሚዲያ ቢያወጡት ኖሮ ይደርሱላህ ነበር። መቼም ያው ሞት ከቀድ ሰበብ ነው እንጂ ከቀደረ ውጪ ምንም አይሆንም። ነገር ግን ሰበብ ያደርሳል። ያ ሁሉም ደርሱልኝ ስትል ማንም ሳይደርስላት ገደሏት ማለት ነው። አሁን ያለፈው አልፏል። እች ልጅ ደግሞ ድረሱልኝ እያለች ነው ማለት ነው። ታዲያ እስከሚገድሏት ነው የምንጠብቀው ወይስ እንዴት ነው? ትላንት የሆነ ሰው ጽፎልኛል አለች፣ ግን ችግሩ ማንበብ አልችልም አለች። ምንም እንትኑ መልእክቱ ምን መሆኑን አላቅም፣ አልተማርኩም አለች። አለማወቅ ኃጢአት አይደለም እና በጽሁፍ ልትመልስ አልቻለችም። ስለዚህ ድረሱላት። ከኋላ 78 ሚዲያ ቢዘግበው ማፊ ፋይዳ፣ የሰው ልጅ እስካለ ድረስ ነው። የእኛ ሰው ደግሞ በአብዛኛው ከሄደ በኋላ ነው የሚያጨበጭበው ማለት ነው። ለምን ድረሱልኝ እያለ በቻልነውን አቅም እንድረስለት። ካለፈ በኋላ ምን ያደርጋል? በህይወት እያለ ነው ሰው መረዳዳት አለበት እንጂ ካለፈ በኋላ አለፋት ያለው ይኖራል። ስለዚህ ያቺ እህታችንን አልፋለች። አሁን ይቺ ነው ደግሞ ድረሱልኝ እያለች ነውና ሚዲያው ከኋላ ከመቀባበሉ አሁንም እየተቀባበለው ነው። ግን መልሳ ሁለተኛ ቪዲዮ ነው ሰራችሁ ማለት ነው። የደረሰላት የለም። በጽሁፍ ደርሰውላት ነበረ። ጽሁፉ ስላላወቀችው ወይም ደግሞ ስላላነበችው መልሳ ሁለተኛ ቪዲዮ ሰርታለች ማለት ነው። የምታነባው እንባ ወላሂ በጣም ነው እንትን የምትለው። ስለዚህ ነገ በእኔ ነውና መርዳት የምትችሉ፣ መውጣት የምትችሉ፣ በእሷ ባለችበት ከተማ ያላችሁ ማናችሁም ድረሱላት። ከሞተች በኋላ ወይም ደግሞ እንትን ካለች በኋላ ማንም ያው ያለቅሳል። ይህ ሞተች እንደዛ እያለች ልክ እንደ እንትና ማለት ነው፣ እንደ ሰሞኗ ልጅ ማለት ነው። በቃ ዋይ ዋይ በቃ እንደዚህ ነው የሚደረገው እንጂ ምንም ሰው ድረሱልኝ ካለ አላስ የምትችሉ ድረሱላት። አክስቷ ጋ፣ ቤተሰቦቿ ጋ፣ አጎቷ ጋ ድረሱልኝ እያለች ጓደኞቿ ጋር በኢሞ ልካለች ነው ተባለች ሰሞኑ ልጅ ማለት ነው። እስከ 2 ሳምንት አንድ ሳምንት ማንም መደርሰላት የለም። ዝም ብሎ አይደለም እንደዚህ ድረሱልኝ የሚሉት፣ በቃ የሆነ ነገር ሲኖር ነው። እመኗቸው፣ በቃ እመኗቸው። ሙቢ አውቃለሁ ጥሩ ስራ ነው የምትሰራው፣ ግን እቺን እህት እንደምትደርሱላት ቲክቶከሮች እነ አሲያ እነ አላችሁ እነ ሀቢባ ቲክቶካ ያላችሁ፣ በጣም ተሰሚ ያላችሁ፣ ብዙ ተከታይ ያላችሁ፣ ብዙ follow ያላችሁ፣ ብዙ ሰው የሚከተላችሁ፣ ስለዚህ እንደዚህ ያለ መልእክት ሲደርሳችሁ መልእክቱ አጣርታችሁ እዛው አካባቢ ያለ ማናገር ትችላላችሁ። አኪድ የሁሉም ከተለያየ ሀገር ነው የሚከተላችሁና በአንድ ሀገር ብቻ አይደለም። እኛ ኢትዮጵያኖች ያልደረስንበት የለም። ስለዚህ አንድ ተከታይ አኪድ አካባቢ ሊኖር ይችላልና እንደዚህ ትልቅ follow ያላችሁ ብታወሯት ብትደርሱላት። አንዳንድ ደግሞ የተሳሳተ መረጃ የሚሰጡ አሉ። አሁን ሰሞኑ ስለ አለፈችዋ ልጅ ስለ እህታችን ሳሊያት አወል የእሱን የሰጡት መረጃ ሙቤ ከዚህ በፊት ሰምተነው ነበርና እንደዚህ ቆሻሻ ስታወጣ ነው ልጁ ተኝቶ መድሪውሹ መድሪውሹ ከዚህ በፊት የቆየ ነው። መረጃ ስትሰጡ ደግሞ ካልሰማችሁ መረጃ ከሌላችሁ የለንም የቆየውን አውጥታችሁ ከመስጠት ማለት ነው። ከሰሞኑ ከእንትና ጋር ምንም የሚያገናኘው ነገር የለምና ሳታጣሩ ደግሞ እንደዚህ ታዋቂ ሰዎች ጋር ወይም ደግሞ ብዙ ተከታይ ያላቸው ጋር አታድርሱት ማለት ነው። የተሳሳተ እናንተ መጀመሪያ አረጋግጡት፣ check አድርጉ መረጃ ከመስጠታችሁ በፊት ማለት ነው። የመቼ ነው፣ እውነት ነው፣ ከየት ነው መጣ፣ እንዴት ነው መጣ ብላችሁ መረጃው እንትን በላት። ሙቤ ያን መረጃ የተሰጠው መረጃ ለቀቀው። ትክክል አይደለም እያሉት ከታች ተመልካች፣ ከላይ ደግሞ አንድ አለ ና አስረዳ፣ ና እንትን በል ና እንትን በል ሲመጡ ደግሞ ሊያስረዱ አለህ ታውቃለህ፣ መረጃ ካላወቅክ ውረድ። No፣ እንደዛ አይደለም። ብዙዎቹ ከታች ስህተት እያሉ ኋላ ስህተት ነው። ከዚህ በፊት እኔም ሰምቼዋለሁ። ሁሉም ያልሰማ የለም ይህን መረጃ ማለት ነው። ስለዚህ ያልሆነ መረጃ ከመስጠታችሁ ተቆጠቡ። እንደዚህ ድረሱልኝ የሚሉ ትክክለኛ መረጃ አድርሱ። ብዙ follower ያላችሁ ደግሞ ብዙ ተከታይ ያላችሁ በእንደዚህ አይነት ጊዜ ድረሱ ማለት ነውና እቺ እህታችን ካለችበት ላይ በጣም ነው የምታሳዝነው። እንግዲህ ስደት የሁሉም አይቀናውም እና ወጥቶ ከመቅረት አላህ ይጠብቀን። ግን እንደዚህ ድረሱልኝ እያሉ ህይወታችሁ እያጡ ነውና እናንተ ደግሞ ከአላህ በታች ሁሉም አድራጊው እሱ ነው። ግን እናንተ በቻላችሁት አቅም ብትደርሱ እንደዚህ መድረስ የምትችሉ እናንተ ባትችሉ እንደነገርኳችሁ አካባቢው እናንተ ተከታይ ሊችል ይኖራልና በየሀገሩ ነው ያለነው፣ በየሀገሩ ነው ተሰደን ያለነውና እንደዚህ ድረሱልኝ ሲሉ ድረሱላቸው፣ አይጎድልባቸውም። ቅንነት ለራስ ነው። ከሞተ በኋላ ማጨብጨቡ ማፊ ፋይዳ። ያው ስንት ከወላሂ ሰሞኑ አየሁት እንትን የሳሊሀት አወል ጉዳይ እስቲ ከትንሹ እስከ ትልቁ ሚዲያ እየመዘገበው ነው ከሞተች በኋላ ማለት ነው። አሁንም እቺ ልጅ እናንተ ዘግባቸው እቺ ልጅ አሁን መመዝገብ አለባቸው። ድረሱልኝ ያለችው ከሞተች በኋላ የዘገባችው ሚዲያ ትልልቅ ሚዲያዎች መዝግቦት ነው መዘገብ እንትን ነውና አስተላልፉት ለሁሉም እንዲደርስ። ወይም ያላየ ነው ወይም ትለን አትበሉ። ራሷ ነች ቪዲዮ እንትን አለችው። ስለዚህ ልትረዷት ልትደርሱላት የምትችሉ ካለፉ በኋላ ከንፈርን ከመምጠት ዋይ ዋይ ከማለት እንደዚህ በህይወት እያሉ ድረሱልኝ እያሉ መድረሱ የተሻለ ነው። ጫው ጫው ከማለት መጨረሻችን ያሳምረን። ለሰው ልጅ መጨረሻው ሲያምር ነውና አላህ ይጠብቀን፣ አላህ ይጠብቃችሁ። ከእንደዚህ አይነት ከስደት ፈተና ይሰውራችሁ። ያው ቤተሰብ ጋር መቼ እንገናኛለን ተብሎ በምናፍቆት ሲጠባበቅ እንደዚህ አይነት ደግሞ መፈጸሙ በጣም ከባድ ነውና እንግዲህ ያው ምን ይደረጋል። ስለዚህ ማድረግ የቻልነውን ማድረግ አለብን፣ እናድርግ። ምንም የሚቀንስብን ነገር የለምና ጥሩ ስራ ለራስ ነው። እባካችሁ እቺ እህት እንድረስላት፣ ድረሱላት ነው ምላችሁ። ከሞተች በኋላ መዘገቡ እንዲህ ብላ ነበረ እንዲህ ብላ ነበረ ብሎ መጻፍ፣ ቪዲዮ መስራት፣ እንዳልኳችሁ ከንፈር መምጠጥ ምናምን ጥሩ አይደለምና የሰው ልጆች በቻልነው ያክል በህይወት እያለ መድረስ ካለብንም መስጠት ካለብንም ማድረግ ካለብንም በህይወት እያለ ነው እንዳ ህይወቱ ካለፈው በኋላ ያው የዛ ሰው ምንም የሚጠቅመው ነገር የለም። እባካችሁ እስካለን ብዙ አሉ እንደዚህ የተቸገሩ ብዙ ሚዲያ የማያውቃቸው ስልክ የሌላቸው ግን እንደዚህ ደግሞ የወጡት ደግሞ የእነሱ መድረስ አለብን። እነዛስ ያው መድረስ ባይቻልም ይሄ ብቻ ነው የተቸገረ ምናምን ትችላላችሁ። ብዙ አለ በየቤቱ በየሰው ቤቱ በየስደቱ የሚሰቃይ ብዙ እህት ወንድሞች አሉና ይሄ አምልጦ ሚዲያ የወጡ ናቸው። ስለዚህ ነገ በእኔ ነውና ነገ ምን እንደሚደርስብን አናቅም። ያለፈውን አልፏል። ያለው ግን አሁን ድረሱልኝ የሚሉ እንድረስላቸው ማለት ትፈልጋለሁኝ።
ሁላችሁም share like እያደረጋችሁ ይህን ቪዲዮ እያያችሁ የልጅቷን ቪዲዮ ካያችሁ የምር ባላችሁበት መድረስ የምትችሉ ሁሉም ብትደርሱ በቃ እናድናት። ካላህ በታች ሰው ሰበብ ነውና ሰበብ ማድረስ አለብን። የእኛ መጨረሻ ነገ ምን እንዲሆን አናቅምና የሰው ልጅ መጨረሻው ሲያምር ነው። መጨረሻችን ያሳምርልን፣ በሰላም ያስወጣን አላህ፣ በሰላም ያስገባን። የሀገራችን ምንም ምንም ቢሆን እንደ ሀገር ማን እንደ ሀገር ያው ሰው ወዶ አይደለም የሚሰደደው፣ ራሱ ለመለወጥ ቤተሰቡን ለመለወጥ ነው። አይደለም ከወጣ በኋላ ብዙ እንደዚህ የሚለወጥ አለ። ግን አንዳንድ ደግሞ አይደለም ራሱ ቤተሰቡ ለውጥ ህይወቱም የሚያጡ አሉና በቻልነው አቅም ስንቶቹ ህይወታቸው አጡ አሉ። ስለዚህ መርዳት አለብን፣ የቻልነውን እንርዳ እላለሁኝ። ይሄ ቪዲዮ share like አድርጉት። አመሰግናለሁ። Bye bye።